ዩክሬን የሩሲያን ጦር ለመከላከል እንድትችል ምዕራባውያን ተጨማሪ የጦር መሳሪያ እንዲያቀርቡላት ጥያቄዋን በተጠናከረ ሁኔታ ዳግም ማሰማት ጀምራለች። ፕሬዚዳንት ቭላዲሚር ዜሌንስኪ ባሳለፍነው ሳምንት በነበረው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ስብሰባ ላይ የሩሲያን ከባድ ጦር መሳሪያ ብልጫ መስበር አለብን፣ በርካታ ዘመናዊ መሳሪያዎች ያስፈልጉናል ሲሉ ተደምጠዋል። ዜሌንስኪ ሀገራቸው ዩክሬን የጠየቀችውን ዘመናዊ የጦር መሳሪያ ማግኘት የማትችል ከሆነ ወደፊት ምዕራባውያኑ የሞስኮን ጦር ፊት ለፊት መግጠማቸው የማይቀር ነውም ሲሉ ማስጠንቀቂያ አዘል መልእክታቸውን አስተላልፈዋል። እስካሁን ከ30 ያላነሱ ሀገራት የተለያዩ ጦር መሳሪያዎችን ለዩክሬን አቅርበዋል። ይሁን እንጂ ዩክሬን የምትሻውን አይነት ከባድ ጦር መሳሪያን በቀላሉ ማግኘት አልተቻላትም። በጦርነቱ ግንባሮች ላይም ዩክሬናውያን ከፍተኛ ጦር መሳሪያ ብልጫ ተወስዶባቸዋል። አሜሪካ ለዩክሬን ሰራዊት የጦር መሳሪያዎችን በማቅረብ ከየትኛውም ሀገር በላይ ከፍ ያለ ወጪ እያደረገች ነው። ዋይት ሀውስ እንደሚለው ፕሬዚዳንት ጆ ባይደን ስልጣን ከያዙ በኋላ ዋሽንግተን ለኪየቭ ደህንነትን ለማጠናከር 6.3 ቢሊዮን ዶላር ሰጥታለች። ከአሜሪካን በመቀጠል ደግሞ ዩናይትድ ኪንግደም እና ፖላንድ በቢሊዮን የሚያስወጡ በርካታ የጦር መሳሪያ ድጋፎችን አቅርበዋል። ዩናይትድ ኪንግደም በበኩሏ ከጦርነቱ ጅማሬ አንስቶ እስካሁን 1.6 ቢሊዮን ዶላር ወታደራዊ ድጋፍ ለዩክሬን እየሰጠች ሲሆን አሁን ደግሞ ተጨማሪ 1.2 ቢሊዮን ዶላር ለመስጠት ማቀዷን አስታውቃለች። ፕሬዚዳንት ዜሌንስኪ ግን ይህ በቂ አይደለም ይላሉ። ፕሬዚዳንቱ የጦር ወርሃዊ ወጪ 5 ቢሊዮን ዶላር መሆኑንም ይገልጻሉ። በዛሬውም ፕሮግራማችን ዩክሬን ያስፈልጉኛል የምትላቸውን መሳሪያዎች አይነት እናያለን። አብራችሁን ቆዩ። አንደኛ፣ ረጅም ርቀት ተወንጫፊ ሮኬቶች። በምስራቃዊ ሀገሪቱ ክፍል በሩሲያ ጦር ከፍተኛ ድብደባ እየተፈጸመበት የሚገኘው የዩክሬን ጦር ቁልፍ የሚባሉ ቦታዎችን ይዞ መቆየት እንዲቻለው አስቸኳይ የሆነ የከባድ መሳሪያ ድጋፍ ያሻዋል። እስካሁን ድረስ አሜሪካ፣ ዩናይትድ ኪንግደም እና ጀርመን በአንድ ጊዜ ከሁለት በላይ ሮኬቶችን የሚተኩሱ 10 ረዥም ርቀት ሮኬት ማስወንጨፊያ ለዩክሬን ሰጥተዋል ወይም በመንገድ ላይ ናቸው። ዩክሬን ግን የሩሲያን ጦር ግስጋሴ ለመግታት ከዚህ በላይ ያስፈልገኛል ትላለች። አሜሪካ ሰራሹ ኤም 142 ከቦታ ቦታ በቀላሉ ሊንቀሳቀስ የሚችል የረዥም ርቀት ተወንጫፊ የሮኬቶች ስርዓት ዩክሬን እየጠየቀች ያለው ከባድ መሳሪያ ነው። ምንም እንኳን ይህ መሳሪያ ሮኬቶችን የሚያስወነጭፍበት ርቀት በተተኳሾቹ አይነት የሚለያይ ቢሆንም ምዕራባውያን ለዩክሬን የሰጡት ተተኳሽ እስከ 70 ኪሎ ሜትር ድረስ ይምዘገዘጋል። ሩሲያም ይህ ከዚህ ሮኬት ማስወንጨፊያ ስርዓት ጋር ተቀራራቢ የሆነ ስሚራሽ የተባለ ከባድ መሳሪያ አላት። አሜሪካ ሰራሹ ግን ከሩሲያውን በላይ ኢላማውን የመምታት አቅሙ የላቀ ነው። ሆዊትዘር። እነዚህ መድፍ መሳይ ከባድ መሳሪያዎች አውስትራሊያ፣ ካናዳ እና አሜሪካ ለዩክሬን ሰጥተዋል። ዩክሬን 100 ኤም 77 ሆዊትዘር መሳሪያዎችን 155 ሚሜ ከሆኑ 300 ሺህ ተተኳሾች ጋር አገሪቱ ተረክባለች። የአሜሪካ መከላከያ ሚኒስቴር የሩሲያና የዩክሬን ጦርነት ውስጥ ረዥም ርቀት ተተኳሽ ትልልቅ ድርሻ አላቸው ብሎ ነበረ ከዚህ በፊት። ኤም 77 ሆዊትዘር መሳሪያዎች በ40 ኪሎ ሜትር ርቀት ላይ የሚገኝ የጠላትን ኃይል ወይም ይዞታን የመምታት አቅም አላቸው። ሩሲያ ከዚህ መሳሪያ ጋር ተመሳሳይ የሆነ ጊዘትሲን ቢ ሆዊትዘር የተባለ ከባድ የጦር መሳሪያም ስርዓት አላት። ሁለተኛ፣ ጸረ ታንክ መሳሪያዎች። በትከሻ ተይዞ የሚተኮስና በአንድ ምት ታንኮችን ማውደም የሚችለውን Next Generation Light Anti Tank Weapon ዘመናዊ ቀላል ጸረ ታንክ መሳሪያ ዩክሬን ከምዕራባውያን አጋሮቿ ተበርክቶላታል። ዩክሬን እነኝን ወሳኝ የሚባሉ 5000 ጸረ ታንክ መሳሪያዎችን ከወዳጆቿ ተቀብላ ጥቅም ላይ ማዋሏ የሩሲያን በጦርነቱ ጅማሬ ወቅት በእጅጉ እንደጠቀማት ይነገራል። በዚህም ሩሲያ ወረራውን በከፈተችበት ማግስት ከፍተኛ ቁጥር ያላቸውን ታንኮቿን አሰልፋ ወደ ኪየቭ ስታደርግ የነበረውን ግስጋሴ በመግታት እነዚህን ጸረ ታንክ መሳሪያዎች ትልቅ አስተዋጽኦ ነበራቸው። ይህም መሳሪያ ክብደቱ ከ13 ኪሎ ግራም አለመብለጡም እንዲሁ አጠቃቀሙን ለመረዳትም ከአንድ ቀን ያነሰ ጊዜ ብቻ መፍጀቱ ተፈላጊነቱን ከፍ አድርጎታል። ሶስተኛ፣ ታንኮች። ዩክሬን በቀዝቃዛው ጦርነት በሶቪየት ህብረት መሪነት የኔቶ ተቀናቃኝ በሆነው በኮሚኒስት ሀገራት የጦር ትብብር በሆነው የዋርሶ ስምምነት ዲዛይን የተደረጉ ከ230 በላይ ታንኮች ከፖላንድ እና ከቼክ ሪፐብሊክ ተረክባለች። የዩክሬን ጦር እነዚህን ቲ72 የተሰኙ ታንኮች ለ10 ዓመታት ሲጠቀም የቆየ ሲሆን በሰው ኃይል፣ በጥገናና በመለዋወጫ አቅርቦት ረገድ የካበተ ልምድ አለው። ፖላንድ የነበሯትን ታንኮች ለዩክሬን ከሰጠች በኋላ ዩናይትድ ኪንግደም ለፖላንድ ምትክ እንዲሆናት ቻሌንጀር 2 የተሰኙ ታንኮችን ሰጥታለች። አራተኛ፣ ሰው አልባ የጦር አውሮፕላኖች። በሩሲያ ዩክሬን ጦርነት ሰው አልባ አውሮፕላኖች ወይም ድሮኖች በከፍተኛ ሁኔታ ጥቅም ላይ ውለዋል። በዚህም እነዚህ ድሮኖች ለስለላ፣ ወታደራዊ ዓላማ ኢላማዎችን ለመምታት እና ክብደት ያላቸውን ቁሳቁሶች ለማንቀሳቀስ ጥቅም ላይ እየዋሉ ነው። ባለፉት ጥቂት ወራት ቱርክ ዝነኛ የሆነውን ባይራክታር ቲቢ 2 የተሰኘውን ወታደራዊ ድሮኖቿን ለዩክሬን ሰጥታለች።
ባይራክታር TB2 ድሮኖችም የሚያመርተው ኩባንያ ደግሞ ድሮኖቹን ለዩክሬን በስጦታ መልክ አበርክቶላታል። ተንታኞች እንደሚሉት ከሆነ ባይራክታር TB2 ድሮኖች ከ25,000 ጫማ ከፍታ በላይ እየበረሩ የሩሲያ ጦር ኢላማዎችን እያወደሙ ለዩክሬን ጦር ከፍተኛ መነቃቃት ሆነዋል። እነዚህ ድሮኖች እስካሁን ድረስ የሩሲያን ሄሊኮፕተሮች፣ ወታደራዊ መርከቦችና የሚሳኤል ስርዓቶችን ሳያወድሙ እንደማይቀር ይገመታል። ከዚህም በተጨማሪ እነዚህ ድሮኖች መረጃ በመሰብሰብና የሩሲያን ጦር ትክክለኛ መገኛ በመጠቆም የዩክሬን ጦር ኢላማ ውስጥ እንዲገቡ ከፍተኛ አስተዋጽኦ አበርክተዋል። አምስተኛ፣ አየር መቃወሚያ። ጦርነቱ ከተጀመረ አንስቶ ዩክሬን የሩሲያን ጦር የአየር ክልሏን ሙሉ በሙሉ እንዳይቆጣጠር ከፍተኛ ትንቅንቅ ስታደርግ ቆይታለች። ይሁን እንጂ ፕሬዚዳንት ዜሌንስኪ አስተዳደር በተደጋጋሚ የተሻለ የአየር መቃወሚያ ስርዓት እንዲሰጣቸው ሲጠይቁ ቆይተዋል። በቀጣይ ቀናት አሜሪካ እጅግ ዘመናዊ እንደሆነ የሚነገርለት ናሳማስ የተሰኘውን ከምድር ወደ አየር የሚወነጨፍ የጸረ አውሮፕላን ሚሳኤል ስርዓት ለዩክሬን እንደምትልክ ይጠበቃል። ዩክሬን የምዕራባውያኑ አጋር ከሆነችው ስሎቫኪያ S-300 የተሰኘ የአየር መቃወሚያ ስርዓቶችን ማግኘቷ ተነግሯል።